አንደኛ በተፈጥሮ እኔ ስናገር የሆነ power አለው ድምጽ። አሁን እሷ ልስልስ ብላ ነው የተናገረችው። እኔ ስናገር አንደኛ እሷ እንዴት ትናገራለች ብዬ ስላልጠበቅኩ ቀጥታ ቪዲዮ እንዳየው ነው የሰራሁት። ንዴት ውስጥ ነበርኩኝ። የሆነ power ነበረው ድምጽ። አንድ ሁለተኛ ደፍሮ የሚለው በጋብቻ ስላገቡ ደፍሮ መባል የለበትም። አንድ እሱን አምናለሁ። አንደኛው። ሁለተኛው ሴሰኝነት የምትለው ቃል እቺ ሁለቷ ቃል ስህተት ልትሆን ትችላለች። እኔ በራሴ ማምን እንጂ እዛ ጋር የተናገርኩት ታሪክ በሙሉ ተፍሲርና ሀዲሳት ላይ ያሉ ናቸው። ከነመረጃው ማቅረብ እችላለሁ። ብዙ ልጆችም ደግሞ ሰርተውበታል ያን ሀዲስና ተፍሲር እያወጡ። ስለዚህ ከእኔ ጥፋት ብዬ የማስባት እቺ ሁለት ቃላት ልትሆን ትችላለች። ከዛ በተረፈ የእናንተ ነብይ እንዲህ ነው፣ የእናንተ ነብይ እንዲህ ነው ተሳድቤም አላውቅም አላልኩም። ብዙ ሙስሊም እህት ወንድሞችም ሲናገሩ ነበር። እንደውም አንድ ከፍ ያሉ አባት ሲናገሩ ሰምቻለሁ። ምንድን ነው እቺ ልጅ ብዙ ጊዜ እከታተላታለሁ፣ ንጽጽር ታደርጋለች፣ ግን ስትሳደብ አይቻት አላውቅም ያሉት። ማንም ይከታተለኛል፣ ንጽጽር እናደርጋለን፣ የማውቀውን እመልሳለሁ፣ እጠይቃለሁ። ይሄን ምንም ጥርጥር ቲክቶክ ዓለም ከገባው ጀምሮ ይሄን አደርጋለሁ። ግን ተሳድቤም አላውቅም፣ መሳደብም አልፈልግም። የተጠየቅነውን ግን እንመልሳለን፣ መጠየቅ ያለብን እንጠይቃለን። ያንን እናደርጋለን። ከዛ በተረፈ ተሳድቤም አላውቅም፣ መሳደብም አልፈልግም። ምክንያቱም ስድብ የዳቢሎስ እንደሆነ እኔ ወንጌል ያስተምረኛል። አሁንም ቢሆን እኔ የእናንተ ነብይ እንዲህ ነው፣ የእናንተ ነብይ እንዲህ ነው ብዬ ከራሴ አውጥቼ የተሳደብኩት አንድም ቃል የለም። ለምሳሌ ከአንድ በላይ ማግባት በእኛ እንደው እሷ አሁን ለምሳሌ ስዕል አድኖ በእኔ ምንም power የላቸውም እንዳለችው እንደተጠቀመችው፣ እኔም ደግሞ ከአንድ በላይ አንድ ሰው አገባ ማለት ለእኔ ዝሙት ነው በእኔ አስተምሮ ከሄድን። ስለዚህ ያም እንኳን ያልኩት በእኔ አስተምሮ ከሄድን ጥፋት የለብኝም። በእኔ አስተምሮ ከሄድን እሷ በእሷ አስተምሮ ነው አይደለችው፣ እኔም በእኔ አስተምሮ ከሄድኩኝ እኮ ጥፋት የለብኝም። እኔ እንደውም እሷ በራሷ አስተምሮ ሄዳ ነው ስዕል አድኖ እንደዛ ያለችው፣ እኔ ግን በራሳቸው አስተምሮ ነው የመለስኩላቸው። ገባክ? ስለዚህ ይሄን ያህል አሁን እሷ ሚዲያ ላይ ወጣ already ቀባብታ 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 ነገሩ ነፃ ወጥታለች። ምንም የተሳደብኩት ነገር የለም ብላ እኔ ከእኔ አውጥታ ቅድስት ተሳደበች የተባለው የቱ ጋ ነው? እኔ ከእኔ አውጥቼ የእናንተ መልእክተኛ እንዲህ ነው እንዲህ ነው እንዲህ ነው ብዬ የተሳደብኩት ካለ አዎ እሱ ስድብ ነው ያስጠይቀኛል። ግን ከራሳቸው አስተምሮ ከራሳቸው መጽሐፍ የተጻፈው ነው ያነበብኩት።
መነሻ ባንሆን ጥሩ ነበረ። ልክ አሁን አሲያም ስሜታዊ ሆና ያንን ነገር አይ እንደዚህ አታርጉ ብላ ስትናገር አንቺም ብታልፊያት ጥሩ ነገር ነበረ። አንቺም ተነስተሽ ደግሞ ስሜታዊ ሆነሽ እንደዚህ ሆንሽው ሰይጣን ነው። አሁን በመሀል የተሰራው የነበረው ጥሩ ስራ ይሄን ያህል እንደ ሰሞኑን እንደተባለው ነገር እንትን አልተባለም፣ ማለት እንደ ሰሞኑን እንደተወራው አልተወራም። ለምን በቃ በጣም ጥሩ ስራ ነበር የተሰራው። ግን ሁላችሁም እና በተለይ እናንተ ተቀባይነት ያላችሁ ሰዎች የብዙ ሰው ኃላፊነት ነው የያዝነው። እኔ የክርስቶስን እምነት ነው የማስተላልፈው ስትይ፣ ሌላውም እኔ የአላህን እምነት ነው የማስተላልፈው ሲል በጣም ሰበር አድርገን አደብ አድርገን ነገራቶችን ሳንተላለፍ አንዱ ስሜታዊ ቢሆን አንደኛው ማብረድ ካልቻለ ብቁ አይደለምና ያ ሰውዬ ራሱ ለመስበክ መጀመሪያ ክርስቶስን አልሆነውም ማለት ተረዳችኛል። ምክንያቱም ክርስቶስ ለሰጡት ማለት ለሰጡት ነገር የመለሰላቸው አጸፋ ልክ እንዴት ነው እንደነሱ አልነበርም አይደለ? ስለዚህ በዛ ልክ እስካልሆናችሁ ድረስ ተከታዮቻችሁን ብዙ ሰው ታጠፋላችሁ። አሁን ሰሞኑን ምን ያህል የጸብ እንትን ነበር። ምናልባት ያንን ቪዲዮ ከመስራትሽ ከአንድ ደቂቃ በፊት ብታስቢበት ኖሮ እንትን ምን ያህል ለውጥ ይመጣ ነበር። እሷም ደግሞ ምስለ አድኖ እመኝበት ተብላለች አልተባለችም ከሚለው ነገር
ይኸውልህ ወንድሜ፣ አሁን አንተ ብዙ ነገር ቢበዛ ጊዜ ሰዓት ነው የምንገለው። አንተ ያልከኝ ይሄን ነገር አምንበታለሁ ካለ እምነቷን ትክዳለች፣ ስለዚህ አላምንበትም ማለት ትችላለች ነው። እኔ ጥያቄው ስዕል አድኖ እመኝበት ተብላለች ወይ ነው። አሁን ይሄን ስዕል አድኖ እመኝበት ያድንሻል ብትባል exactly መልሷ ትክክል ነው፣ ምንም ጥርጥር የለውም። እነሱ ከስዕል ከቪዲዮ ጋር አቀናበሩት ነው አይደል? ይቅርታ ስጮህ ግን ቅር እንዳይላችሁ አባቶቼ፣ ተፈጥሮዬ ነው። እኔ power አለው ድምጼ እና ይሄ ስዕል አድኖ ከቪዲዮ ጋር ተቀናበረ ነው። አንሱልኝ አራት ነጥብ ነው። Power አለው power የለውም ለነገር ነው። ማብራሪያ ምን አስፈለገ? አንሱልኝ። አዎ እመኝበት ብትባል ትክክል ናት። እኔም በቁርአን እመኝ ይባል ቁርአን ለእኔ power የለውም ልል እችላለሁ። እመኝበት ከተባልኩ ነው። ካልተባልኩ ግን እኔ ምን ቤት ነኝ? ምን መንገድስ አስፈለገኝ? የንቀት ካልሆነ እችን ብቻ መልስልኝ አጠር ባለ
አንዴ ልመልስልህ።
More like አንዴ mute አድርጊውና አንቺ አባ በጣም የተረጋጉ ሰው ወይ እሳቸው ትንሽ ከእኛም እድሜ ስለሚሻሉ እሳቸው ተረጋግተው ይመልሱታል። አባ።
አቤት።
ይኸውልዎት እኔ በምስለ አድኖ አላምንም፣ ምስለ አድኖ እኔ ላይ ኃይል የላቸውም ብል ክርስትናን መናቅ ይመስሎታል እርሶ? እንደ እርሶ አረዳድ እንዲሁስ ብል እንዲሁ ዝም ብዬ አሁን ዝም ብዬ ተነስቼ እኔ ዛሬ ቪዲዮ ብሰራ እኔ በምስለ አድኖ አላምንም፣ ምስለ አድኖ እኔ ላይ ብዬ እኔ ላይ ኃይል የላቸውም ብል ክርስትናን መስደብ ነው ብሎ ያስባሉ አባ?
ምን መሰለህ፣ አሁን ይሄ ወደ 3-4 ቀናችን ነው ሰንብተንበታል።
አልኳት። ስለዚህ እኔ ጋም እሷ ጋም ባጭር አማርኛ ሳስረዳህ አማንዬ ወንድሜ ይኸውልህ፣ ቆይ አንዴ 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 አስጨርሰኝ።
አሁን ልክ ነሽ። እሺ።
እቺን ሁለቷን ቃል እሷ ጋም እኔ ጋም ጥፋት አለ። እሷ አምና ይቅርታ ለመጠየቅ ከመጣች እኔም ይቅርታ ለማለት ዝግጁ ነኝ። ብዙ ረጅም መንገድ እንዳንሄድ ግን አንድ ነገር ላስረዳ። ስለ ክርስቶስ ሲሰቀል ሁሉን ነገር ትቷል ላልከው ላስረዳ። እኔ ክርስቲያን ነኝ፣ ሰው ነኝ አይደለ? እኔ ላይ የፈለግከውን ነገር ብታደርግ እግዚአብሔር ልቦና ይስጥህ ብዬ ልመልስህ እችላለሁ። በእምነቴ ከመጣህ ግን ክርስቶስ ያን ነገር ይቅር ስላለ እምነቴን ስታጠፋ እምነቴን ስታቆሽሽ በምንም ተአምር ዝም አልልህም። ገብቶሃል?
አይደለም እሱን አይደለም እኔ ልልሽ የነበረው።
አባቶቻችን ሰማዕትን አዳምጠኝ፣ ቆይ አዳምጠኝ፣
እሺ አንዴ እኔ ደግሞ እድል
ቆይ ስሚኝ አንዴ ልንገርሽ፣ አንዴ
ስለመጣ አንዴ ልጨርስ፣
ታደርጋለህ
እኔ እንደሱ ሳይሆን ያልኩሽ አንቺ ታዩ ነገሩን ምናምን ሳይሆን ያልኩሽ ይኸውልሽ፣ ቆይ አንዴ
አንዴ ልጨርስ። ስለዚህ እሷ ጥፋቷን አምና ከመጣች መልካም፣ ጥፋቷን ካላመነች ግን
እኔ አንዴ ቃል እኔ አላወራም።
ላስረዳ ባቢ።
እኔ አዳምጠኝ አንዴ ቃል።
እሺ አውራ።
አሲያ መጀመሪያ ከሰራችሁ በኋላ በሁለተኛ ቪዲዮ እነዚህን አማልክቶች አላመልክም ስላለ እኛ አማልክት የለንም፣ አንድ አምላክ አለን። ትላንት እኔና አቡናክ በደንብ አድርገን ስለዚህ አብራርተን ተናግረናል ነበር። እኛ አማልክት የለንም፣ አምላክ አንድ አምላክ አለን፣ እሱም አንድና አንድ ነው።
በጣም በትክክል አማልክት ለማለቷ ልክ አሁን ቅድስት ጋር እንደተፈጠረው የቃል ስህተት አማልክት ማለቷ አዎ፣ ቆይ ልንገር ባቢ፣ ልክ ነህ።
እና የመጀመሪያ ቪዲዮ ስለ አድኖች ለጥፋ የሰራችሁ ሳይሆን ሁለተኛ ቪዲዮ እኔ ሁሉም አይቼዋለሁ። ሰው እርስ በርስ በንዴት እንዳይሰራ ነው።
እኔ አሁን ሁለተኛውን ቪዲዮ አላየሁትም፣ ግን ልንገር አንድ ነገር ባቢ፣ ቆይ ሁለተኛውን ቪዲዮ እኔ አላየሁትም፣ ግን ልንገርህ አማልክት ማለቷ ስህተት ነው።
ይኸውልህ አማን አማን አማን
እኛ አንድ አምላክ እንጂ አማልክት የለንም ካልክ ይሄ ልክ ቅድስት ላይ እንደተፈጠረው አይነት የቃል ስህተት አሲያም ለዚህ እኔ አማልክት ያልኩት ስህተት ነው ብላ ልትል ትችላለች፣ ይቅርታ ልትጠይቅ ትችላለች። ግን ይኸውልህ ባብዬ አንድ ነገር መረዳት ያለብን ነገር አንድ የሆነ ነገር ላስረዳ። አንተ ኦርቶዶክስ ነህ አይደል?
ስህተቱ አምናለች እኮ እነዚህ ሁለት የተናገርኩት ስህተት ነው
እኮ አይ አማልክት የሚለው ቃል ስህተት ነው ብላ ልትል ትችላለች perfectly። ምክንያቱም እኛ አንድ አምላክ ነው ያለን ካልክ አይ ይሄ የኔ አረዳድ ነው አማልክት ያልኩት ልትል ትችላለች። ለምን እኔም ስለምረዳው ነው like the way she is thinking። አንተ ኦርቶዶክስ ነህ አይደለ? ቆይ አንተ ኦርቶዶክስ ነህ።
አማኔ ስለ አድኖች ራሱ እኛ እነሱን አናመልካቸውም። ስለ አድኖች እነሱን አናመልካቸውም። በእነሱ መታሰቢያ ነው እያሰብን የምንሰግደው። ለምሳሌ የእመቤታችን ዛሬ 21 ከሆነ የእመቤታችን ቀን ነው። የእመቤታችን እያሰብን እንድታማልድልን እንሰግዳለን። ከዚህ በፊት የፍልሰታ ጾም ሁለት ነው ሶስት እህቶቼ ሲሰግዱ በጣም ሙስሊሞች በእንትን መንዙማ ምናምን እያደረጉ በጣም በወረደ ስራ ሲሰሩ ነበር። አንድ ቅድስት የምትባል ታናሽ እህቴ የአባቶቻችን ጉልበት ስንስም እኛ ይሄ አዲስ አይደለም። የአባቶቻችን ጉልበት ስንስም ማለት ነው የነበረ ከጥንት የነበረ እና በጣም አንድ ውስን ክርስቲያኖች ነበር comment ያደረጉ። አብዛኞቹ duet የሰሩት stitch ያደረጉት ሙስሊሞች በማይመለከታቸው ጣልቃ የገቡ እኔ ላመንኩበት።
እናንተን ስለማከብር ነው። ሰለላሁ ዐለይሂ ወሰለም ነብዩ መሐመድን ሲናገሩባችሁ እንዴት እንደሚያማችሁ ታውቃለህ። ክርስቶስን ግን ምን እያሉ እንደሚሰድቡት ለአንተ አልነግርህም። ይነው። ስለዚህ ልልህ የፈለግኩት ምንድን ነው፣ አሁንም ስናስተምር አንተ ስትሆን ማሻአላ ክበርልን፣ ትችላለህ፣ ኡስታዛችን ገለመሌ ገለመሌ ይላሉ። ሌላው ቦታ ሲመጡ ግን ሙስሊም ጴንጤ ቤትና ተዋህዶ ቤት ያልበላቸውን የሚያውቁት አብዛኛው የሙስሊም ልጆች ናቸው። እንዲያውም ጥሩ ሙስሊሞች ገብተው ብዙ ጊዜ እንደዚህ አይነትን ነገሮች ተናግረዋል። ተው፣ አትሳደቡ፣ ምን አገባችሁ፣ እነሱ ጋር ለምን ትገባላችሁ፣ ለምን ክፉ ትናገራላችሁ እያሉ ሙስሊሞች አንዳንድ መልካም ሴቶች በተለይ ይህን ነገር ሰርተውታል። አሁንም የምናገረው ምንድን ነው? እባካችሁ የሙስሊም ወንድምና እህቶች ጴንጤ ያስተምር፣ ተዋህዶ ያስተምር፣ አትግቡብን። ከገባችሁም ብትኮምቱ ጥያቄ ጠይቁ ጠይቁ። የሚችሉ ከሆነ ይመልሳሉ፣ የማይችሉ ከሆነ ያልፉታል። ግን ለእናንተ ልመስክርላችሁ ብትሉ እኛም ጋር እሳት አለ። በዛው በመጣችሁበት ሚዛን ነው ሰው የሚመጣው። ይሄ እሳት የመጣው በተለኮሰው እሳት ነው። ዝም ብሎ የመጣ ነገር አይደለም። ስለዚህ እነዚህ ነገሮች እንዲስተካከሉ ነው የምፈልገው።
አንደኛ በተፈጥሮ እኔ ስናገር የሆነ power አለው ድምፅ። አሁን እሷ ልስልስ ብላ ነው የተናገረችው። እኔ ስናገር አንደኛ እሷ እንዴት ትናገራለች ብዬ ስላልጠበቅኩ ቀጥታ ቪዲዮ እንዳየው ነው የሰራሁት። ንዴት ውስጥ ነበርኩኝ። የሆነ power ነበረው ድምፅ። አንድ ሁለተኛ ደፍሮ የሚለው በጋብቻ ስላገቡ ደፍሮ መባል የለበትም። አንድ እሱን አምናለሁ። አንደኛው። ሁለተኛው ሴሰኝነት የምትለዋ ቃል፣ እቺ ሁለቷ ቃል ስህተት ልትሆን ትችላለች። እኔ በራሴ ማምን እንጂ እዛ ጋር የተናገርኩት ታሪክ በሙሉ ተፍሲርና ሀዲሳት ላይ ያሉ ናቸው። ከነመረጃው ማቅረብ እችላለሁ። ብዙ ልጆችም ደግሞ ሰርተውበታል ያን ሀዲስና ተፍሲር እያወጡ። ስለዚህ ከእኔ ጥፋት ብዬ የማስባት እቺ ሁለት ቃላት ልትሆን ትችላለች። ከዛ በተረፈ የእናንተ ነብይ እንዲህ ነው፣ የእናንተ ነብይ እንዲህ ነው ተሳድቤም አላውቅም አላልኩም። ብዙ ሙስሊም እህት ወንድሞችም ሲናገሩ ነበር። እንደውም አንድ ከፍ ያሉ አባት ሲናገሩ ሰምቻለሁ። ምንድን ነው እቺ ልጅ ብዙ ጊዜ እከታተላታለሁ፣ ንጽጽር ታደርጋለች፣ ግን ስትሳደብ አይቻት አላውቅም ያሉት። ማንም ይከታተለኛል፣ ንጽጽር እናደርጋለን። የማውቀውን እመልሳለሁ፣ እጠይቃለሁ። ይሄን ምንም ጥርጥር ቲክቶክ ዓለም ከገባው ጀምሮ ይሄን አደርጋለሁ። ግን ተሳድቤም አላውቅም፣ መሳደብም አልፈልግም። የተጠየቅነውን ግን እንመልሳለን፣ መጠየቅ ያለብን እንጠይቃለን። ያንን እናደርጋለን። ከዛ በተረፈ ተሳድቤም አላውቅም፣ መሳደብም አልፈልግም። ምክንያቱም ስድብ የዳቢሎስ እንደሆነ እኔ ወንጌል ያስተምረኛል። አሁንም ቢሆን እኔ የእናንተ ነብይ እንዲህ ነው፣ የእናንተ ነብይ እንዲህ ነው ብዬ ከራሴ አውጥቼ የተሳደብኩት አንድም ቃል የለም። ለምሳሌ ከአንድ በላይ ማግባት በእኛ እንደው እሷ አሁን ለምሳሌ ስዕል አድኖ በእኔ ምንም power የላቸውም እንዳለችው እንደተጠቀመችው፣ እኔም ደግሞ ከአንድ በላይ አንድ ሰው አገባ ማለት ለእኔ ዝሙት ነው በእኔ አስተምሮ ከሄድን። ስለዚህ ያም እንኳን ያልኩት በእኔ አስተምሮ ከሄድን ጥፋት የለብኝም። በእኔ አስተምሮ ከሄድን እሷ በእሷ አስተምሮ ነው አይደለችው፣ እኔም በእኔ አስተምሮ ከሄድኩኝ እኮ ጥፋት የለብኝም። እኔ እንደውም እሷ በራሷ አስተምሮ ሄዳ ነው ስዕል አድኖ እንደዛ ያለችው፣ እኔ ግን በራሳችሁ አስተምሮ ነው የመለስኩላቸው። ገባ? ስለዚህ ይሄን ያህል አሁን እሷ ሚዲያ ላይ ወጣ already ቀባብታ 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 ነገሩ ነፃ ወጣለች። ምንም የተሳደብኩት ነገር የለም ብላ እኔ ከእኔ አውጥታ ቅድስት ተሳደበች የተባለው የቱ ጋ ነው? እኔ ከእኔ አውጥቼ የእናንተ መልእክተኛ እንዲህ ነው እንዲህ ነው እንዲህ ነው ብዬ የተሳደብኩት ካለ አዎ እሱ ስድብ ነው ያስጠይቀኛል። ግን ከራሳቸው አስተምሮ ከራሳቸው መጽሐፍ የተጻፈው ነው ያነበብኩት። ይቅርታ አንቺ አይደለሽም ማንም መጠየቅ አይችልም። እኔ ነኝ የመለስኩት፣ እኔ ነኝ ባለቤቷ። በህግም ደረጃ ሄድን በምንም ተባለ በምንም ተባለ እኔ ነኝ። እኔ ይቅርታ አላደርግም አላልኩም። ያጠፋችኋለች፣ እሷም ጥፋቷን አምታ መታ ይቅርታ ትበል፣ እኔም ይቅርታ እላለሁ። ከዛ ውጭ ግን እኛ ሞትን ፈርተን ገና አረብ ሀገር ስላለን የሆነ ነገር ይመጣል ተብሎ በፍጹም አንገታችን አንደፋም። ነገ እኔ ብቻ አይደለም ዛሬ ነገ እኔ እምነቴን ካስከበርኩ ነገ ነገ ደግሞ ሌላዋ ትቀጥላለች። ከዛ በኋላ እምነት ምን እንደሆነ ሲገባን ተከባብረን እንኖራለን እንጂ አንዱ አረብ ሀገር ስላለ የአንዱ እምነት ዝቅ አንገታችሁን እናስደፋለን የተባለው ወሬ አሁን በተግባር እንዲደረግብን መጨረሻ አንፈልግም። አንገታችን ከምንደፋ አንገታችን ብትበጠስ እንመርጣለን። ስለዚህ ሃይማኖት መከባበር መልካም ነው። አንገታችሁን እናስደፋለን ግን በፍጹም እኔ ከሀገሬ ወደ አረብ ሀገር ስመጣ ማህተሜን አድርጌ ነው የመጣሁት። ማህተሜን ልሸጥ አይደለም የመጣሁት። አዎ ልሰራ ነው የመጣሁት፣ ግን እምነቴን ሸጬ አይደለም የመጣሁት። ከነ እምነቴ ነው የመጣሁት። እምነት አለኝ ያመኛል፣ እምነት አለኝ ይቆጨኛል። ስለዚህ ሁሉም እምነቱን እንደሚወድ እኔም እወዳለሁ። ማንም ያዳም ልጅ ነው አከብረዋለሁ። የማንንም እምነት አከብራለሁ። 2 ዓመት ቲክቶክ ላይ የምታውቁኝ ታውቃላችሁ። ንጽጽር እንሰራለን በምንችለው አቅም ጥያቄና መልስ እንመላለሳለን። አንድም ቀን የሰው ሃይማኖት ተሳደበ ተብሎ ቪዲዮ አልተሰራብኝም። ሲጀመር ተሳድቤም አላውቅም። ለምንጠየቀው ጥያቄ መልስ እንሰጣለን። የምንችላትን የአቅማችን የምናውቃትን እንጠይቃለን። እንደዚህ ነው የኖርነው። አሁንም ቢሆን በመጣችሁ መንገድ ነው የመለስንላት። በመጣችሁ መንገድ ነው የመለስንላት። ምክንያቱም እሷ ፍቅር ሲያሳዩት የተዋህዶ ልጆች በእምነታቸው ምክንያት ጥላቻን ያሳየቻቸው ያ ያማል። ስለዚህ ያመነ ያጠፋችሁን እኔ በግልጽ እዚህ ጋር ማንም ሳይጠይቀኝ መጀመሪያ አህዱ ተብሎ ጥፋቴን ሁለት ጥፋት እንዳለብኝ አምኛለሁ። እሷም ሁለት ጥፋት or ሶስት ጥፋት አለባት። ስለዚህ ያን አምና ይቅርታ ትጠይቅ፣ እኔም ይቅርታ ለመጠየቅ ዝግጁ ነኝ። ከዛ በኋላ ሁላችንም ተከባብረን እንኖራለን እንጂ የሌላው በወርቅ ተደባብሶ የሌላው ደግሞ ገኖ ወጥቶ ይቅርታ ተጠይቅ በፍጹም አላደርገውም። ያ እስከ መጨረሻው ጥግ ድረስ እሄዳለሁ። ይሄንን ደግሞ የምንሄደው በህግም ብንሄድ ስርዓት አለው፣ በ normal ይቅርታ ቢሆን ስርዓት አለው። ስለዚህ እኔ ነኝ እንጂ እኔን ወክሎ ማንም ማድረግ አይችልም። ያን ያደረገ ከኔ ጋር ነው የሚጣለው። ከኔ ጋር ብቻ አይደለም፣ ከመላ ኦርቶዶክሳውያን ጋር ይጣላል። ምክንያቱም እኔን ወክሎ አንዱ ቢጠይቅ እኔ ልቤ ይሰበራል። እዚህ ጋር የኛ እምነት ዝቅ የሚደረግበት ምንም ምክንያት የለም። በቃ ከሜዳ ደፍሬ እኔ ማንም ሳይናገረኝ እምነቴን ሳይነካ ወጥቼ ይህን ተናግሬ ቢሆን በጭንቅላቴ ቆሜ ይቅርታ በጠይቃቸው ደስ ይለኛል። ወላ ቢያሰቅሉኝ ደስ ይለኛል። ጥፋቴ ነዋ። እኔ እዚህ ጋር ስራ ልሰራ መጣሁ እንጂ የሰው እምነት ላንቋሽ ልሰድብ አልመጣሁም። አሁን ግን እምነቴ ተነክቶብኝ ነው። እምነት እኛ እስከ ሞት እንታመናለን ስንል እምነታችን አስከብረን እንሞታለን። በቃ ይሄ ሀቅ ነው። እንኳን አይደለም ለምን እንኳን አይደለም አረብ ሀገር አንድ ክርስቲያን የሌለበት ሀገር ለምን አልሆነም እንዴ? ይሄ ከአባቶቻችን ይሄ ደግሞ ሊያስለቅሰን ሊያበሳጨን በጣም ነው የምናደደው። እኔ ምኑን የሰማዕታት ልጆች ነን የምንለው ታዲያ? ስለዚህ ቅድስት ተሳደበች ሲባል አዎ ተሳድባለች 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 ሳይሆን ቅድስት የተናገረችው ምንድነው አብሰልስሉት። እሷ የተናገረችው ምንድነው አብሰልስሉት። ጥፋቱንና መልካም ጎኑ ለይታችሁ እወቁ። ከኔ ሁለት ጥፋት አውጥቻለሁ፣ ከሷ already ሁለት ሶስት ጥፋት አለ። ለዩትና አውጡ። ያኔ እኩል ይመጣላችኋል። ጨርሻለሁ። ግን እዚህ ጋር መታችሁ የተዋህዶ ልጆች አታለቃቅሱ።
ወደ ሌሎች ሰዎች አባቶችም አሉ ዲያቆናትም።
በቃ ወስኑ።